እንዴት ናቸው የዩቲዩብ ቤተሰቦቼ? ዛሬ እንግዲህ የምናዘጋጀው የአትክልት ሾርባ ነው። የአትክልት ሾርባ እንግዲህ በተለይ በአሁኑ ጊዜ አየሩ ቀዝቀዝ ባለበት ቦታ ላይ ማታ ማታ ሰብሰብ ስንል እሷን ከዳቦ ጋርም ከፈለግን አለበለዚያ ብቻዋን የምንጠቀምባት ናት። እንደገና ደግሞ ለታመሙ ሰዎችም አዘጋጅተን መስጠት እንችላለን። በጣም ለጤና አሪፍ የሆነ ጥቅም ያለው፣ ለሰውነታችንም ሰውነታችንንም ክብደት መቀነስ የምትፈልጉ ሰዎችም ደግሞ ካላችሁ የአትክልት ሾርባ በጣም ጠቃሚ ነውና እሷን ነው ዛሬ የምናዘጋጀው። የምናዘጋጀው ሾርባ እንግዲህ በጣም ጣፋጭ እንደሚሆን እርግጠኛ ነኝ፣ እንደምትወዱትም እርግጠኛ ነኝ። ስለዚህ እሷን እናዘጋጃለን። ወደ አሰራሩ እንሄዳለን። ዛሬ እንግዲህ የምንሰራው የአትክልት ሾርባ ስለሆነ የምናዘጋጀው ሁሉንም አይነት አትክልት ማካተት ሞክሬያለሁ። አትክልቶች ደግሞ ለጤናም በጣም ጥሩ ናቸው፣ ለሰውነታችንም ጥሩ ናቸው። በተለይ ክብደት መቀነስ የምትፈልጉ ሰዎች እንግዲህ የአትክልት ሾርባ የምትጠቀሙ በጣም አሪፍ ነው፣ ለዳይጀሽንም ይጠቅማል። እንግዲህ አሁን ወደ አሰራሩ እንሄዳለን። ወደ አሰራሩ ከመሄዳችን በፊት ግን like፣ share፣ comment ማድረግንም እንዳትረሱ። የመጀመሪያ ስራችሁ እሱ ይሁን። መጥበሻዬ ላይ ዘይት ነው ጠብ ያደረግኩት። ትንሽ ዘይት ነው የተጠቀምኩት፣ ምክንያቱም በኋላ ላይ በቅቤ ጣል አድርገንበትም ስለምንመገበው ዘይቱን አነስ ያደረግኩት ለማቁለያ ያህል ነው። ሽንኩርቱን እንዲያበስልልኝ፣ ሽንኩርቱንና ካሮቱን እንዲያበስልልኝ ብዬ ነው። እንዳያችሁት እንግዲህ ሽንኩርት ደቀቅ አድርጌ ከትፌ ዘይቱ ላይ ጨምሬያለሁኝ። ሽንኩርቱ ባይበዛም ጥሩ ነው፣ ለሾርባ ስለሆነ የምንጠቀመው አነስ አድርገን ደቀቅ አድርገን ነው የምንከትፈው። ከዛ በመቀጠልም ካሮት ነው የጨመርኩበት። ካሮቱ እንግዲህ የተፈቀፈቀ ካሮት ነው የጨመርኩት። ሌላም ካሮት አለኝ፣ ያልተፈቀፈቀ የተከተፈ ካሮት አለኝ። ይሄንን ግን አስቀድሜ የጨመርኩት ከሽንኩርቱ ጋር አብሮ እንዲቁላላልኝ የፈለግኩትና የተፈቀፈቀውን የሚያደረግኩበት ምክንያት በኋላ ሾርባ በሚደርስበት ጊዜ ደልደል ያለ እንዲሆን፣ ቀጭን እንዳይሆንብን፣ ሾርባችን ወፈር ያለ እንዲሆንልን እንዲሟሟ ስለፈለግኩኝ ነው። እንግዲህ ከዛ በኋላ በደንብ አድርገን እናቁላለዋለን ከሽንኩርቱ ከዘይቱ ጋራ። ካሮቱና ሽንኩርቱ ትንሽ ከተቁላላልኝ በኋላ እከድነዋለሁኝ። ምክንያቱም ትንሽ መብሰል ስላለበት ጥሬ ነው። ሌሎቹ ድንቹ፣ ካሮቱ ገንፈል አድርጌው ስለሆነ ትንሽ እከድነዋለሁኝ። ከዛ በመቀጠልም ትንሽ ከከደንኩት በኋላ እከፍትና ቲማቲም እጨምርበታለሁ። ቲማቲሙ እንግዲህ የተፈጨ ቲማቲም ቢሆን ጥሩ ነው። አለበለዚያ ድቅቅ አድርጋችሁ በደንብ አድርጋችሁ ክተፉት። እሱንም አብሬ ደግሞ ከካሮቱና ከሽንኩርቱ ጋር በደንብ አቁላለዋለሁ ውሃውን መጠጥ እስከሚያደርግልኝ። ከዛም ነጭ ሽንኩርትና ዝንጅብል ደግሞ ጨምርበታለሁ። ነጭ ሽንኩርትና ዝንጅብል ለምንጨምርበት ምክንያት ለሾርባችን በጣም ጣዕም ይሰጠዋል። ነጭ ሽንኩርትና ዝንጅብል የአትክልት ስለምናዘጋጅ፣ ሌላም ነገር ብናዘጋጅም የስጋም የዶሮም ብናዘጋጅ ነጭ ሽንኩርትና ካሮት ማነው ነጭ ሽንኩርትና ዝንጅብል በጣም ወሳኝ የሆኑ ለሾርባ ወሳኝ የሆነ ቅመም ነው። ከዛ በመቀጠል ደግሞ የምናደርገው አትክልቶች ያዘጋጀናቸው ጥቅል ጎመን በደቃቁ ከተፍ ያዘጋጅቻለሁ። ድንች ደግሞ ከተፍ ከተፍ አድርጌ አዘጋጅቻለሁ። ካሮትም እንደዛው ተመሳሳይ መጠን ያላቸውን ከመኮረኒው ጋር ሊመሳሰሉልን የሚችሉትን አዘጋጅቻለሁ። ድንቹና ካሮቱን ቶሎ እንዲበስልልንም ስላሰብኩኝ ገንፈል አድርጌያቸዋለሁ። ከዛ ቲማቲማችን መጠጥ ማድረጉን ካየን በኋላ እንከፍተውና ጥቅል ጎመናችንን ድቅቅ አድርገን በደቃቁ፣ በጣም ደቃቅም ሳይሆን የከተፍነውን ጥቅል ጎመን እንጨምራለን። ከዚያ ድንች እንጨምራለን። ከዚያ ካሮት እንጨምራለን። ከዛ መኮረኒውን እንጨምርና መኮረኒ ወይም ሚኒስትሮኒ ነው የሚባለው፣ እሱን እንጨምርና በደንብ አድርገን እናዋህደዋለን። ትንሽም አንዳንድ ጊዜም ውሃም ጠብ እያደረግን በደንብ እንዲብላላልን ከካሮቱ ከቲማቲሙ ጋር እንዲብላላልን እና እንትን እንለዋለን፣ እናማስልና ክድን እናደርገዋለን። ትንሽ ውሃ ጨምረን እንትን እንዳያርብን ትንሽ ውሃ ጠብ ማድረግ ከቻልን፣ እኔ ግን ውሃ ጠብ አላደረኩኝም። ድስቱ አሪፍ ድስት ስለሆነ አልያዘብኝም። ስለዚህ ዝም ብዬ ነው ክትፍ ያደረግኩ እንትን የከደንኩት። ከዛ ቀጥሎ ምንድነው የምናደርገው? ትንሽ ከበሰለልን በኋላ፣ ከተቁላላልን በኋላ፣ ከተዋሃደልን በኋላ ፎሶሊያ እንጨምራለን። ፎሶሊያውን ከመኮረኒው ጋራም ከሌሎቹ አትክልቶች ጋር መጨመር እንችላለን። ከዛ የተቀቀለ ምስር፣ ድፍን ምስር በጣም አስፈላጊ ነው።
እንደምታውቁት እንግዲህ ድፍን ምስር ፕሮቲን ይዘት አለው። አሁን ሌሎቹ ካርቦሃይድሬት እነኚህ ጥቅል ጎመን፣ ድንቹ፣ ካሮቱ፣ ምኑ እነኚህ ፎሶሊያዎቹ የአትክልት ዘሮች ናቸው። ምስር ደግሞ እንደ ስጋ ማለት ነው። ፕሮቲን የስም ስለሆነ እሱን መጨመር ስላለብኝ የተቀቀለ ድፍን ምስር እጨምርና በደንብ አድርጌ አዋህደዋለሁ። በዚህ መካከል የተፈጨ ሮዝመሪንም እንጨምራለን። ሮዝመሪን እንግዲህ አንደኛ ቅመምነትም አለው፣ ሁለተኛ natural የምናዘጋጀው ከአረንጓዴውን ሮዝመሪን አድርቀን እና ከዛ በኋላ እንከድነዋለን። ትንሽ ውሃ ጠብ አድርገን እንከድነዋለን። ትንሽ መብላላቱን ካየን በኋላ ወደ መብሰል አካባቢ ሲደርስ ደግሞ እንከፍተውና እናዋህደውና አንዴ ውሃችንን ክልስ አድርገን ክድን አድርገን በደንብ እንዲንተከተክልን መብሰሉን እያየን በጣም እስከሚበስል ድረስም ደግሞ መቆየት የለብንም፣ የምግብ ይዘቱን እንዳያጣ። በቃ ከበሰለልን በኋላ ድንቹም ካሮቱም የተቁላላ ስለሆነ የመኮረኒው ምስሩም የተቁላላ ነው። ፎሶሊያው ቶሎ ነው የሚበስለው። ስለዚህ ይሄንን ያዋሃድነውን እንትን አድርገን ውሃችንን ጨምረን ክድን አድርገን እናበስለዋለን ማለት ነው። እንግዲህ እንደምታዩት ካሮቱ፣ ድንቹ፣ ፎሶሊያውን ስታዩት በጣም ነው የሚያምረው። ስለዚህ እንግዲህ በዚህ መልኩ ከድነን በመካከለኛ ሙቀት ትክትክ እስከሚልልንና እስከሚበስልልን ድረስ ውሃችንን አንዴ ነው የምንከልሰው። ለብ ያለ ውሃ ደግሞ ብንጨምርበት ጥሩ ነው። የፈላም ውሃ እንትን ሊያገነትርብን ይችላል። ቶሎ ቶሎ ውሃ ሊያስጨምረን ይችላል። የፈላ ውሃ ከጨመርን ቶሎ ላይ እንትን ላይልልን ይችላል። ለብ ያለ ውሃ ካደረግን ግን ቀስ እያሉ እነኛ እንትኖቹ አትክልቶቹ ይበስሉልናል እና ለብ ያለ ውሃን የጨመርኩት። ከዚያም በመጨረሻ እንግዲህ ትንሽ ጨው ጨምሬበታለሁ። ጨው እንደ ፍላጎታችሁ መጨመር ትችላላችሁ። እንግዲህ ይህን አሁን ከዛ በኋላ ክድን አድርጋችሁ እስከሚበስልላችሁ ድረስ ከፈት እያደረጋችሁ እየነካካችሁት መብሰሉን፣ ውሃም ካነሰው ደግሞ ትንሽ ጠብ ማድረግ ትችላላችሁ እንደ ፍላጎታችሁ። ወፍራሙንም ከፈለጋችሁ መረቅ እንዲኖረውም ከፈለጋችሁ የምትፈልጉትን ያህል ጨው ማነው ውሃ መጨመር ትችላላችሁ። ከዛ በተረፈ እንግዲህ ደግሞ ሌሎች አትክልቶችም መጨመር የምትፈልጉት ነገር ካለ መጨመር ትችላላችሁ። እኔ በዚህ ነው ያዘጋጁት። አንዳንድ ጊዜ ከላይ parsley ን ሁሉ የሚነሰንሱ ሰዎች አሉ። እሱንም ማድረግ ይቻላል የትኛውንም አትክልት። ስለዚህ እንግዲህ ምናልባት ደግሞ ይሄ ቀርቷል የምትሉት፣ ይሄንን ደግሞ ብትጨምሪበት የተሻለ ነው ብላችሁ የምታስቡት ነገር ካለ፣ አትክልት ካለ ንገሩኝ፣ አስተካከላለሁኝ። ስለዚህ ይሄ ነው። ሌላው ደግሞ አሁን እኔ ያዘጋጀሁት የአትክልት ሾርባ ነው። በስጋ ማዘጋጀት ትችላላችሁ፣ በዶሮ ማዘጋጀት ትችላላችሁ፣ even በአሳም ማዘጋጀት ትችላላችሁ። ስለዚህ እንደየፍላጎታችሁ አቅማችሁ እንደሚፈልገው ማዘጋጀት ትችላላችሁ ማለት ነው። እንግዲህ በመጨረሻ ላይ ደግሞ እኔ ቅድም ነግሬያችኋለሁ። በመጀመሪያ ላይ ትንሽ ዘይት ነው ጠብ ያደረኩት። ለጋ ቅቤ ካላችሁ ለጋ ቅቤ ጨምራችሁበት መመገብ ትችላላችሁ። ለጋ ቅቤ ካናቱን መጨመር ይቻላል። እንግዲህ ይሄ አትክልት ብዙ ጊዜ ለበሽተኛ ሰዎች፣ ለታመሙ ሰዎች፣ የጨጓራ ችግር ላለባቸው ሰዎች፣ even ለወለዱ ሰዎች አጥሚቱ ሲሰለቻቸው የአትክልት ሾርባ በጣም አሪፍ ነው። ስለዚህ ይሄንን እንግዲህ ለልጆቻችሁ በዚች በክረምት ደግሞ እቺ ጉንፋኗም አለች፣ ብርድም አለ፣ ሙቀት እንድታገኙ ይችን ሾርባ ማታ ማታ ሰራ አርጋችሁ ለዳይጀሽንም አሪፍ ነው። ከልጆቻችሁ ጋር መመገብ ትችላላችሁ። በጣም አሪፍ ነው የተዘጋጀው። ሞክሩት እስቲ ሞክሩትና ምን ላይ እንደደረሳችሁ፣ እንዴት እንደጠቀማችሁ፣ እንዴት እንደሚጣፍጥ በ comment section ኣችሁ ላይ ታሳውቁኛላችሁ። አመሰግናለሁ። Thank you።